መንገድ ተጀመረ።
አንድ ነገር ብቻ ላስቸግርህ፣ በኋላ ፊት ለፊቴ እንዳትመጣ።
ደግሜ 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 እስኪ ደቃሽ ደግሞ እስኪ ደቃሽ ደግሞ።
ከዚህ በፊት ስሰማ ሰዎች ደስታቸውን ለመግለጽ ቃላት አጠረኝ ምናምን ሲሉ በቃ የሆነ እንዴት እንዴት ቃላት ሊያጥራቸው ቻለ ምናምን ብዬ በጣም ግራ አጋባ ነበር። ነገር ግን ማለት ነው በእናንተ ፍቅር የተነሳ ያገኘሁት ደስታ የምሬን የእውነትም ቃላት ያጥራል። በቃ በዚህ ነገር አምኛለሁ እና የምታሳዩኝ ፍቅር I don't
I don't believe it.
ያው እንደምታውቁት ከዚህ በፊት እንዳወራንበት ደግሞ 20,000 ስንገባ ያበደ surprise አላችሁ ብያችሁ ነበራ። እና surprise ኡ ምን መሰላችሁ? Comment ላይ አንድ ሰው መርጠን 300 ብር ነበር የምንሸልመው። አሁን ግን እንደዚህ የሚባል ነገር የለም። የዚህ ቪዲዮ like 2000 like ከገባ ቀጣይ ቪዲዮ እስከሚለቀቅ ድረስ ከዚህ ከ comment ላይ ሁለት ሰው መርጠን አምስት 500 ብር እንሸልማለን ማለት ነው። ያው በጀታችን ከፍ እያለ በሄደ ቁጥር ደግሞ ሽልማታችንን ከፍ እያደረግነው እንሄዳለን። ስለዚህ ቪዲዮ like ማድረጋችሁ እንዳትረሱ። በተጨማሪም ደግሞ ያው ከ comment ላይ ስለሆነ እድለኛው የሚወጣው comment ላይ የፈለጋችሁትን ነገር መጻፍ ትችላላችሁ። አሁን አንዳንድ ሰዎች አላችሁ እያስቸገራችሁ ያላችሁ አዳዲሶቹ፣ አንቺና አንተ ለምንድን ነው ተደብቃችሁ የምታዩት? ለምን ራሳችሁን በራሳችሁ ባዳ ታደርጋላችሁ? ደስ አይልም። በቃ እኔ ደግሞ ብቸኛ ስትሆኑ ደስ አይለኝም። በቃ ለምን ነው ተደብቀህ የምታየው? አንወሻሽ በቃ። ስለዚህ ዝም ብላችሁ subscribe ታደርጋላችሁ፣ ሰማናችሁን ትፈረማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ከዛ በኋላ ቤታችሁን ይሄን የእናንተ ቤት ይሆናል ማለት ነው። ከዛ ቤታችሁን ብርግድ አድርጋችሁ ግብት በቃ ይህን ያክል ቀላል ነው።
ታዋቂ ሰዎች በመልክ ማንን እመስላለሁ ብለህ ታስባለህ?
ቴዲ አፍሮን።
የምርህን ነው?
ይሄ ደስ ይላል። እናት እሰይ። ዳዊት ጽጌ። አዎ በጣም ደስ ይላል። እንዴት ግን አሰብከው?
ያው ትንሽ አንድ ሁለት ሰዎች ከሱ ጋር ትንሽ ትቀራረባለህ ስላሉኝ እኔም
ብለዋል።
የመጀመሪያውን ተውት፣ ቃናውራ ቴዲ አፍሮን አላለም አይቶት አያውቅም ማለት ነው። ይሄ ሰውዬ በስም ነው የሚያውቀው already።
አሀ ኳስ ነው ጤናማ ትውልድ ይላል። ኳስ ተጫዋች እንደነበርኩ መቼም የአደባባይ ሚስጥር ነው።
ደግሞ ኳስ ተጫዋች ሆንክ?
አለ መተዋወቅ አንተ እመታው ሹት ሹቴ ሰው ክረምት ገባ ነበር የሚለው፣ የኳሱ ንፋስ የሚለው ልብስ ይደረብለት ምናምን ይባል ነበር።
አንዴ
የሰራሁት አብዶ ልጁ በዛው አበደ። ባለፈው እንደው መንገድ ላይ አይቼው በጣም ጸጸተኝ በሰራሁት ስራ። ኳስ ሲታይ ከእውቀት ጋር ነው መሆን ያለበት። እሺ አሁን ይህ ተጫዋች ማን ነው ስሙ?
ሰርጂዮ ራሞስ ነው። ምንድን ነው?
አላውቀውም ብትል አይሻልም እንዴ?
እንዴ ማን ነው? እሺ።
ይኸውልህ ታሪኩን ልንገራችሁ። ዓመተ ምሕረቱን እኔ እንጃ፣ ግን የፈነዳንበት time ላይ ነበረ። እኔና ማሞ አውቶቡስ ተራ ደሴ ሆቴል ምሳ በልተን ስንወጣ የሆነ ልጅ ባጆ ያለው ልጅ ላጥላጥ እያለ መጣና ጋሽዬ ስልክ ነው ጀዋለሁ ምናምን አለ ሊያገነተረ። እኔ በዛ time ደግሞ ተቀቡ ምናምን ነበርኩኝ። እሺ ብዬ እስቲ አምጣው ሚስማር ምናምን ያለው ስልክ ነው ሳየው ሚስማር አለ። አንተማ አንድ ጥፊ በቃል ብዬ በጥፊ ስለው original ኡን ከኪሱ አውጥቶ ኧረ ጋሽዬ ላላወቅኩ ነው ምናምን ብሎ ቢሰጠኝስ ምንድን ነው ስልኩ ነው 64 GB ነው ምናምን ብሎ ሰጠኝ። በድንጋጤ ማስጨመድደው ምናምን መስሎ ነው እየሮጠ ሄደ። ከዛ ስልጆ ነው የሰፈር ስሙ ስልጆ ነው ለካ። ስልጆ ራሙስ ስለው 64 በ8 ነው ባሽዬ አለኝ። ስልጆ ራሙስ ያልኩት እኔ ስልኩን ነው። የሰፈር ሰው እየሰማኝ ነበር። በዛው ሰርጂዮ ራሞስ ተባለ። ለስፔን በጉዲፈቻ እኔ ነኝ የሰጠሁት። ስልከው በጆሮ ባህልን እንዳረስ ያሳደገ ማህበረሰብ ብዬ ነው የሄደው። ባለፈው አግብቶ አይተዋል። በወላይትኛ ነው celebrate።
ኧረ አባዬ ትችላለህ።
ምን እኔ ታሪኬን ያጋራኋችሁ።
ኧረ ባሻ የሳክስ ጥግ፣ የሳክስ ጥግ። ስማ እነ መንሱሬ መቼ ይሰክሳሉ?
Emotional damage.
ምርጡ ገበታ be like።
ጭራሽ ቂጣ ምን ጌሾ ይደረጋል?
የጠላ ቂጣ ይዞ ነው ይመጣል።
እኔ እኮ ልሰክር እኮ ነው። ኧረ እኔ ደከመኝ።
እኔ በቃ ና ግባ።
እስኪ ተረኛ አስገቡት እንዴ። ይሄ ደግሞ ምን ይመስላል አንተ?
እየመጣሽ ተኝ።
አገዳ ይዞ መጣ አንተ። ምንድን ነው አሁን ይሄ? ምን ታሳየን ነው የፈለከው?
ሚስማር ነው ያመጣው። አገዳ ፍርፍር ይባላል። ኧረ እባክህ ደግሞ ጨው ስላነሰኝ።
እና በቆሎ ታዲያ ምን ያደርጋል? ጨው ስላነሰ የግቢ ምግብ የመሰለ እንትን አንተ።
ና ና ና ብላ።
ኧረ አገዳውን ፈልጠኝ ነበር። አንተ ደግሞ ደረቅ አገዳ።
ደረቅ አገዳ ነው።
ኧረ ራስህ ጉረስ።
አንተ ልጅ ጠጥ እንዳላደርግ ብለው ብላው ብላ እናሳይ።
ደግሞ አያፍርም እንዴ? ምኑ ጋውዛ ጭራሽ construction ትሰራለህ እንዴ?
ልገለው ነው እንዴ?
ሚስማሩ ምን ይሰራል አሁን እዚህ ጋር?
ከዛ ከዝና ሽሮ ቤት ተባረረ።
እዚህ ጋር ምን ይሰራል? ፕሮግራሙን እኮ ሊያከስሩ ነው እኮ ነው። ፕሮግራሙን ሊያከስሩ ነው እኮ ያዙት።
በእህል ጨዋታ እህል እኮ ነው ይሄ፣ ጥራጥሬ ነው፣ ፍራፍሬ ነው ይሄ።
ገድዬው እጄን ለመንግስት አንሰጠው። ቀጣይ ዙር የሚገባው ልጅ አገሬ
ብላው እንጂ አትየኝ። ብላ ያሳየኝ።
ደግሞ ከሚያዞሩት እኮ ነው የገዛው። ፀሐይ የመጣው ምን አለ fresh አገዳ ብታደርገው።
ቆሻሻ።
ይግባባ።
ደግሞ እኮ ብዙ ይላል።
ምርጥ ገበታ ሌላ ታሪክ። የቤሱን አናውረው አናውረው። በጣም ነው ሞራል የሚያደርጉት። ያበደ ነው። ይመቻችሁ።
ተጠርጣሪው ስጋ ከነካው ጉቦ ራሱ ይበላል።
ሚያው አይባልም።
ተጠርጣሪው ኩሱን እንደ ፈንጅ ነው የሚቀብረው። ተጠርጣሪው አይጥ ስላየ ጨዋታውን ጥሎ እያመለጠ ነው። ና ና ና አስጨርሰኝ ብያለሁ። ና ና እኮ ነው የምልህ።
የተጠርጣሪው challenge ማለት ነው ሌላ ታሪክ ውስጥ እየገባ ነው። በቃ ህዝቤ ማለት ነው። ይችን challenge ሰበብ በማድረግ የደበራቸውን ነገር ለልጁ ነገር በቃ ቅስም ሰበራ የሚባል challenge ይሄ ነው።
አይዞህ።
ጀለስ ዮ ማለሰቡ ሀበሻ ብቻ አይደለም የሚያለምጠው፣ ሊያስደግፈው መቻችሁ። Interview ሳይቆራረጥ የሚደርሰን ቢሆን።
ይቅርታ ተመልካቾቻችን፣ አንድ ሰው እዚህ ጋር አለ። Interview live ላይ ነህ?
Live ላይ ነኝ። እሺ።
ቃለ መጠየቅ ፈልጌ ነበር። አዲሱ ዓመት እንግዲህ
አበብዬ እናቴ እንኳን አደረሰሽ፣ እንኳን አደረሰሽ የኔ ውድ እናት፣ እናቴ ነች አበብዬ። እሺ እሺ፣ አዎ ጨርሻለሁ።
ጨረስሽ? 2017
ብርጣሉ ብርጣሉ የኔ ውድ አክስት ብርጥዬ የኔ እናት እንኳን አደረሰሽ።
ወደ interview ግባልኛ።
እሺ።
2017 እንግዲህ ገብቷል።
ገባ።
ገባ። ዛሬ ዋዜ
በሰላም ገባ። ልጫወት ብዬ ነው፣ ልጫወት ብዬ ነው፣ ልጫወት ብዬ ነው።
2000 ለአዲሱ ዓመት
ማይኩን ዝቅ አድርገው አፍህን ዝቅ ነው እንዴ? ልጫወት ብዬ ነው። እሺ።
ለአዲሱ ዓመት እንግዲህ ምን አቅዳል? ምን አስበሃል? እስኪ ምን አዎ።
ለአዲሱ ዓመትማ ታቅዳለህ? ደጁዬ የኔ ውድ አጎት ደጅዬ ደጅዬ እንኳን አደረሰ። ለአዲሱ ዓመት እንግዲህ ግዴታ ነው፣ ታቅዳለህ፣ ትመኛለህ። ለአዲሱ ዓመት ምንም ነው ያላቀድኩት።
ማለት?
በየዓመቱ አቅዳለሁ ማለት ምንም የሚሳካ ነገር የለም። ስለዚህ ዝም ብሎ መስራት ይሻላል አይመስልም? እናንተ በየዓመታችሁ interview ምናምን ሰክሳላችሁ። ብርቅዬ የኔ እናት እንኳን አደረሰሽ።
በቃ አቅድ አቅድ አልሳካ ሲል የዚህን ዓመት ትዘለዋለህ። ሙሉ ይዙብናል። በቃ እሺ።
ወይኔ ኤልያስ፣ ወይኔ ኤልያስ፣ ኧረ ሆዴን በጣም እየቆረጠኝ ነው።
ኤላ። ምን ሆነህ ነው? ምን ሆነ?
መጀመሪያ ራሴን ነበር ያመመኝ። ከዛ ሚስቴ ያስቀመጠችውን መድኃኒት አንስቼ ከዋጥኩትኝ በኋላ ሆዴንም ያመኛል። ምንድን ነው መድኃኒቱ ብዬ እጅ ፋርማሲ ሳሳያቸው post pill ነው።
ወይኔ ጉዴ!
Post pill አለ እንዴ? ምን ችግር አለ?
Post pill?
Post pill ውጭ እኮ ነው። ምን ችግር አለ?
ወይኔ አንተ፣ እሱ እኮ ሴት ልጅ ብቻ ነው ማወጥ የምትችለው እኮ። እርግዝና መድኃኒት እኮ ነው መከላከያው።
መከላከያ ነው።
መከላከያ ነው።
እናቴ ሞትኩልሽ። ወይኔ እናቴ ሞትኩልሽ። ወይኔ እናቴ፣ ወይኔ እናቴ።
ወይኔ ጉዴ!
እርግዝና መከላከያ ነው እንዴ?
እንዴ ሲጀመር ባለ ትዳር አይደለ እንዴ? እናንተ ቤት ምን ይሰራል? እሷ የምትውጠው ለምንድን ነው?
ወይኔ ትማግድብኛለች ማለት ነው። ወይኔ ኤልያስ፣ ወይኔ ኤልያስ።
በአንድ ድንጋይ ሁለት ወፍ አገኘች። በቃ ልገልህ ነው መሰለኝ እኮ። አዎ አስባ ምናምን እኮ ልገልህ ነው።
ቀጥላ ልትደፋኝ ልትሞት ትችላለህ።
ደይም ምናምን
ወይኔ ኤልያስ።
እንዲደይም
Post pill ኡን አስተዋወቀው። ይመችሽ የለ እዛ ልጆች።
By the way ወንድ ልጅ አራዳ ሲሆን ደስ ይለኛል።
አራዳ ሲሆን እና እኔ አራዳ ጋር ራሱ ክፍለ ከተማው በይኝ። እኔ ነው አራዳ ጋር ነው የመጣሽ እንዳያሳስብሽ።
አውቃለሁ እኮ ግን እብድ ነገር ነክ።
እብድ?
Yeah።
የምን አባሽ እብድ ነው? እብድ ትላለች እንዴ? እንዲህ እንዳላጋጭሽ። እኔ እንደዚህ አይነት ቀልድ አልወድም። ሴትዮ ተከበል።
እኔ እኮ እብድ ለማለት
አያገባኝም፣ አታብራሪ። እብድ ትላለች። የሰው ልጅ እንዴት ጤነኛ ሰው እብድ ይባላል? ደረቅ እኔ እንደዚህ እንዳቀልጅ
ግን እኮ ደነዝ ነገር ነክ።
ደነዝ ምነው አንቺ በአንድ ቀን ግን እንቁልቁጲት እዚህ ላይ ልቀመጣልሽ? ፊና ለብሽ ቀንድ ቀንድ የሚል ቀልድ እጂ በእናትሽ እንደዚህ ቀንድ ቀንድ የሚል ቀልድ አትቀልጂ ከኔ ጋር።
ቀልዴን እኮ ነው። ምን ሆነህ ነው? ምን ሆነህ ነው ግን ዛሬ?
አራዳ ይመቸኛል አላለሽም? አራዳ አትሆኝም? ምን እንዲህ ቀንድ ቀንድ የሚል ቀልድ እጂ ለከምሽኝ እንዲህ እግር መንገድ ነው። አራዳ የሚሆን ወንድ ነው፣ መኪና የሚሆን ወንድ ነው።
እሺ babe ስንተውና ይሄን እስኪ በእናትህ እኔ እናንተ ቆንጆ አይደለም?
አይ ቆንጅዬ ነሽ፣ ግን ትንሽ ትንሽ ብቻ ነው የሚጎልሽ እንጂ ቆንጅዬ ነሽ።
ወረኛ።
እንዴ ነሽ ስለባሽ አንቺ።
አራድዬው በጣም አራዳ አይደለ እንደ አንተ አልጨረሳትም። አዲሱ system ቀጥሏል።
እንዳትንቀሳቀስ።
ምንድን ነው አባ?
እገልሃለሁ፣ እሰካላለሁ። እንዳትንቀሳቀስ።
እሺ፣ ይኸው የፈለግከው።
እገልሃለሁ። እመለህን ብቻ አድርግ። ዝም በል።
እሺ።
መታወቂያ ነው፣ መታወቂያ፣ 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 ቶሎ ቶሎ መታወቂያ ነው፣ ወጣ። መታወቂያን ወጣ፣ መታወቂያን።
ምንድን ነው አባ ግን?
ዝም በል፣ ዝም በል አንተ፣ እሰካልሃለሁ። ይኸውልህ እንካ ያዝ። 100 ብር አምጣ። 100 ብር፣ 100 ብር፣ 100 ብር፣ ቶሎ በል፣ ቶሎ በል፣ 100 ብር አምጣ። እሰካልሃለሁ 100 ብር።
ምንድን ነው ግን አልገባኝም።
ዝም በል፣ ዝም በል፣ እሰካልሃለሁ። ይኸውልህ እሰካልሃለሁ። ይኸውልህ እዚህ ጋር ሶስት ቦታ ፈርም። እዚህ፣ እዚህ፣ እዚህ ጋር ፈርም። ቶሎ በል፣ ሶስት ቦታ እሰካልሃለሁ። ይኸውልህ እምቢ ካልክ።
ምንድን ነው አባ ግን? ኧረ አልገባኝም።
ዝም በል።
በእናትህ።
ዝም በል። እችላለሁ። ወንድ ነኝ፣ ወንድ ነኝ፣ እችላለሁ። ድሮም ቦስ ትችላለህ ይለኝ ነበር። ወንድ ነኝ፣ ወንድ ነኝ፣ እችላለሁ። ይኸውልህ book ን account ን እዛ ጀሞ የሚገኘው branch መጥቶ ስልሽ እችላለሁ።
እነዚህ ባንክ ቤቶችን ቅጥቀጣ እንደቀጠለ ነው። ጭራሽ በ hang አደረጋችሁት ደግሞ። ቆጥቡ፣ ምን ችግር አለው? እንዲህ hang እስኪጀመር ድረስ የምንጠብቀው ለምንድን ነው? ለእኛ ብለው እኮ ነው በእውነት። እነዚህ couple ኦች ሰበርሽው።
ፍቅሬ፣ እስቲ ያችን wipes አቀብለኝ።
ሰበርከው አባት፣ ጠላት እውነት ጠላት። አይ ችግር የለውም፣ እሺ አትጨናነቅ። iPhone 16 ወጥቷል፣ እሱን ትገዛልኛለህ። ምንም ጦስን እንዳታስብ እሺ። ምን አባቱ ደግሞ ምን ተሰባሪ ቃል። ኧረ ወዲያ ተው እሺ።
ድሮ ድሮ ሴቶች መለኛ ናቸው ሲባል ግራ ይገባኝ ነበረ። ማን በቃ real አለ እንዴ ነገር? ኧረ ጭውቴ በቁሟ ላይ ገነተለችው። ኧረ ተው ሴቶች ተው።
Truck ሹፌሮች ማለት ነው። አሜሪካ truck የሚነዱ፣ የእኛ ሀገር ዳንጎቴ አይነት የሚነዱ የ truck ሹፌር ጓደኛዬ ጠብሳ 24 ሰዓት baby እያለች ታወራለች። ይበያቱ እያልነገርኳት ምን የዛሬ 2 ዓመት አንድ truck ሹፌር ጠብሼ፣ ኧረ በስመ አብ 994 መቼ እንደኔ እንደዚህ ያወራሉ። ጠዋት babe ሲለኝ፣ ማታ hun ሲለኝ፣ እሙ ገላገላ እሙሙ ገላገላ ስንዘፍን እዛው በስልክ ከጠዋት ጀምሮ እስከ ማታ ተጣብሰን አግብተን ደግሰን ወልደን አድገው ጦሩ እንደዚህ እማናወራው እማናወራው በቪዲዮ ሲለኝ በምናምን ሲለኝ ኧረ በስመ አብ እንዲህ ነው የሚወደኝ ስል አልገባኝም እናቴ። እሱ ራሱ 53 state አለ። 53 state ነው የሚነዱት አሉ። 53 50 ነው መሰለኝ state የሚነዱት። ሁለቱ ውቅያኖስ ስለሆነ ነው የማይነዱት። እነሱ እየለካ በእኛ enjoy እያደረጉ ነው። ተራራና ምናምን አቀበት ቁልቁለት በረዶ ስለሚያዩ እሱን ከምናይ ብለው ጆሯቸው ላይ ችን ለጠፍ ያደርጋሉ። እኛ ነን እዚህ ጋር ስንግል እንዲህ ስልክ ለጥፈን ስግል ጆሮዬ አሁን ራሱ ጭው ይልብኛል። እሷም አሁን እንዴት እንደሚወደኝ መዝናኛ እኔ ራሱ ያወቅኩት በምንድን ነው? ቡግንጅ ያዘውና ይሄ boyfriend ቤት ሆነ ማለት ነው። መንዳት አቆመ። ቂጡ ላይ ነበር፣ በሁለቱም ቂጡ ነው ቡግንጅ የወጣበት። ቤት ሆነ እንደዚህ በደረቱ ተኝቶ አንድ ይደውልልኝ መሰላችሁ? አንድ አቆመ አቆመ። ከዛ አጎቴን ትጠይቀው አጎቴ ነገረኝ፣ truck ሹፌሮች እንዲህ ነው ስለሚደብራቸው በእኛ ነው የሚዝናኑት አሉ።
ተደባበረብሻ።
ኧረ ወሬን ታውራት በቃ ይሁን ስባ ታስገባቸዋለች እሷ ጋር። እሺ።
አሁን አምጥተን ያቆምነው መኪና ያስረከብን አራቱም ጎሞች የት ሄዱ?
የለም። የት ሄዱ? ማን በላው? ማን ወሰደው? በዛ በ micro second ውስጥ ማን ወሰደው?
አትጩ። ምን ልትል ነው?
መጥቶ ሲቆም መኪናው ጎማ አልነበረውም። ያለ ጎማ ነው የምጠቆም። ምን ልትል ምን ልትል ፊት ጎማ አለው?
ይኸውልህ ይኸውልህ ይኸውልህ
ፊት ጎማ አለው? አራቱን ጎማ ወልደህ ቢሆን አምጣ። ሸረክ ልትለኝ ነው አይደለ? እናቴ ትሙት። እኔ የሰው እንጀራ ሆኖብኝ።
ይኸውልህ ኧረ ወይኔ ልጅ አንተ በጣም በጣም ሌባ ነህ ልጅ።
ሌባ ነህ፣ እኔ ሌባ እኔ ሌባ ሌባ እኮ መኪና ጎማ አለው ወይ? ኧረ መኪናው በብድር የገዛሁት መኪና።
ይህን ጥፊ ልበይ ነው።
ይኸው አታምንም አይደል? አንተ ሰው አታምንም ሲጀመር አንተ። ይሄን ስልክ ያዘው፣ ሰርቼ እከፍላለሁ። አትስጠኝ እስከምመጣ።
ኧረ በጣም ያሾፋል። ና አግዘኝ መሄድ አለበት።
እናቴ ትሙት።
አግዘኝ።
እኔ እኮ በቃ real የሚያስመስሏት ነገር ነች የምትገርመኝ። Acting acting ይመቻቸው እነ ሚኪ።
እኔ feminist chick በምን ትለያለህ ካልከኝ ፀጉራቸው ካገጫቸው አያልፍም ብዙ ጊዜ። አንድ ልጨምርልህ፣ እኔ የሆነች ልጅ ፎቶ ላይ አየሁና ቀጠርኩኝ ዛሬ። ልክ ስደርስ ነብሰ ገዳይ መስላ ጠበቀችኝ። በ8 ሰዓት ቢጫ ካፖርት በወይን ጠጅ boots ጫማ ለብሳ። በቃ አንዴ መጥቻለሁ ምናምን ብዬ ምን ልጋብዝሽ አልኳት። ሸንኮራ አለች። ኧረ ሸንኮራ ብዬ ጋበዝኩ። እሱ እንደጨረሰች ሙዝ አለች። 2 ኪሎ ሙዝ ጋበዝኩ። እሱን እየበላች አዲሱ የንግድ ባንክ ፎቅና አክሱም ሐውልት በጣም ይመቸኛል አለች። ሳልጠይቃት አልገባኝም እኔ የምትለው ነገር።
ጦጣ ሆና ነው ታዲያ እንዴት አይገባም? Obviously ጦጣ ነች ሸንኮራ። ከዛ በኋላ ሙዝ በልታ እንደዚህ አይነት ከፍታዎችን የመቿት ከሆነ ልትዘልበት ነው ማለት ልትዘልበት ነው።
Emotional damage.
ጉልቤ ልጅ ስታስጠና ሚኪ በድጋሚ።
ዛሬ ውጭ ወጣ ነው፣ ex ን ልንፈልግ ነው። Maths ን ማስጠና።
ልክስክስ ነሽ አንተ የጣልከው እኔ ከየት ነው የማመጣው?
እሺ አትሳደባ፣ ፊዚክስ አስጠናለሁ። በቃ ፊዚክስ አስጠና።
ምን አባ ነው እና የምትኮሳታተርብኝ? አባቴ ከፍሏል። ስንት ነው የምከፍልህ?
500 ብር።
ግማሹን ትሰጠኛለህ እኮ።
ለምን? እኔ ከየት ሰሪ
አንተ እንዳትደግምህ። እሺ ካለ እንዴ? እንዴ ነው እኮ አለው።
ኧረ ምን ልጅ አይደለ አንተ ምን ይሰራል?
ልጅ ብሎ ነገር የለም። ስሜት ነው እዚህ ጋር ስሜት ነው ስሜት።
አስበዋል። ሲካማ የምታስጠናው ልጅ ሚኪ በቃ ምን ልበላችሁ ትችላላችሁ። ለመሞት 2 ሰዓት ሲቀርህ።
በጣም አዝናለሁ። ለመሞት 2 ሰዓት ብቻ ነው የቀረ። ለልጄ ከልጅነቱ ጀምሮ ምን አይነት ሚስት ማግባት እንዳለበት ስነግረው ነበር የኖርኩት። ስለዚህ ምን አይነት ሚስት እንደሚያገባ ማወቅ አለብኝ። እኔም እሱን ስለማውቅ ይሄን አዘጋጅቼልሃለሁ። በሱ ሰዓት ወደ 2050 ተጉዘህ ልጅ ምን አይነት ሚስት እንዳገባ ማየት ትችላለህ። አንድ እንጀራ በ10,000 ብር፣ አንድ እንጀራ በ10,000 ብር፣
አንድ እንጀራ 10,000 ብር። ይሄኛው የኔ ልጅ መሆን አለበት። ታዲያ ለምንድን ነው የሚያለቅሰው? ሂጄማ መጠየቅ አለብኝ።
ሰላም፣ ለምንድን ነው የምታለቅሰው? ፍቅረኛ የተጣላችኝ። ምንም ችግር የለውም፣ እኔ አናግርልሃለሁ። ደውልላት። ችግር የለውም፣ ደውልላት። Hey Siri.
AI ነው ያገባው፣ ሮቦት ነው ያገባው። ማን መቻቸው። አይ በዚህ ከቀጠለ መሆኑ አይቀርም። እዚህ single ነቱን እያጣጣመ ነው።
አይዞህ።
ጀበናዋን ከሰበርኩ በኋላ
አንቺ ለምን አባሽ ነው እንትን
እየሰገደች ነው።
አንቺ ወይ እኔ እኖራለሁ እዚህ ቤት።
ጨርሳለች። አሁን
እንዳትጀምሪኝ።
48ኛ።
ጀበናዬ።
ኧረ mother በጀበና ቀልድ የለም። ማን ለምን እንትን አትበሉኝ። እዚህ ስትሰግጂ እሷም ተኝታ ትጠብቅሻለች። በቃ መጨረሻ ላይ ራስሽን ስተሽ ነው የምትወድቂ። እመኚ በቃ ይቅርብሽ። ሀበሻ አፍ አትግባ።
ያዱ ገነት ሸገር ባንቺ ጉዳይ አይ ባንቺ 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 ጉዳይ።
እንዴ? ውስጡን አየሁት፣ የዋህ ነው።
ቅልጥም ጋብዤ ህይወቱን ላክብርበት እንዴ! ሼማ ሲያዘንብ ህፃን ያበደ ነው። ጡጦን አንተ ነህ እንደ የምጠባው? ጥርሴን ነክሼ ነው ያሳደግኳት ማለት ነው። እሺ፣ ልጁን በቦክስ ካሳመኑ በኋላ ያበደ ነው። ጥርስ ወጥቶ ያጣኸውን ጥርስ በልጅ ታየዋለህ። አረ ሰው ከፍተዋል። ጨጓራን ብርድ እንዳይመታ። አረ ሰው ከፍቷል። ማን የእነዚህ ደግሞ ከፋ። ልጁን በቦክስ ካሳመኑ በኋላ ያበደ ነው። ይመቻችሁ። Commentator ትለያላችሁ። ሰሞኑን ሰምታችኋል። ያው ዋንቲያና ባሏ በሃይማኖት ጉዳይ ተለያይተናል ምናምን ብለው ነበር። ማን የተለያዩት በሌላ ነው። በቃ ምን እንደሆነ አብረን እንመለከት። እሺ፣ ይሄ ልጅ አዲሷ ሚስት ነች። ጀለስም ብሎ ነው የሚያገባው። በቃ ይኸውልህ ጀለስ ዝም ብሎ ነው የሚያገባው ታውቃለህ። ካየ ምናምን ከተመቸችው ይንበረከካል፣ ያስገባል። ኧረ ማን፣ ኧረ ተው፣ ኧረ ተው፣ ጭፍጨፋው ይቅርብህ። እሺ እኛ ቆመን እንቅር።
አይዞህ።
እና ጀለስ በሃይማኖት ምናምን ብለው ነበረ። ኢንስታግራም ላይ አንድ ያገኘሁት ፎቶ አለ፣ አብረን እንመልከት። ያው ፎቶ ይሄ ነው። ሚስቴ ከውጭ ሀገር መጣች ምናምን ብሎ ለጠፈ። በቃ እንደምታዩት ከውጭ ሀገር መጣ ነው ማለት ነው። ዋንታ የተፈናገለችው። እኔ እኮ ብያችሁ ነበረ እኮ፣ እኔ ለምኜ ነበረ። ተይ ይቅርብሽ ይቅርብሽ ብዬ ነበረ። እኔ ይሻልሻለሁ ብዬ ነበረ። እዛ ደግሞ ለዚህ ቪዲዮ የሚሆን ምላሽ ዋንቲያም ሰጣናለች። አብረን እንመልከት። እሺ።
አንድ ነገር ብቻ ላስቸግርህ፣ ከአሁን በኋላ ፊት ለፊቴ እንዳትመጣ፣ ትጎዳኛለህ።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ? ኧረ እንዴት ነው፣ ኧረ እንዴት ነው?
እንግዲህ እንደምታዩት ነው። በቃ እነ ጀለስ mood እያዙብን ነገር ነው ብቻ በጣም ነው የምታላግጡት። ለማንኛውም ቤተሰብ ሁሌ የምትሉኝ ነገር ምንድን ነው? ለምንድን ነው ማትፋታት ይቺ ልጅ ህይወቷን ትኖርበት ምናምን ምናምን ትላላችሁ። እኔ ምንም አላደረኩም እኮ ቤተሰብ፣ የምር የምር እናውራበት ከተባለ እኔ እስከዛሬ ዝም ብዬ እያለፍኩት ስለሆነ ነው እንጂ ምን አደረግኩኝ? Attention ፍለጋ ትመጣለች፣ እኛ ደግሞ attention እንሰጣታለን። ሁሌም እንደምላችሁ ማለት ነው። አሁን ይሄንን የሚለቁት በቃ ሰው ጋር ደርሶ attention ለመሳብ ነው። እኛም ደግሞ እሱ ነው እየሰጠናቸው ያለ ነው እንጂ ከጥላቻ ምናምን ተነሳስቼ እንዳይመስላችሁ። ምን አገናኘናል አሁን ጥላቻ ምናምን? ጭራሽ እኮ ማንገናኝ ማንተዋወቅ ሰዎች ነን። ሰው በዛ መንገድ ብታስቡልኝ ደስ ይለኛል። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ ድቅድቅ ዘና እንዳላችሁበት አልጠራጠርም። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዙ ትርፍ ትርፍርፍ ይበልኝ። እወዳችኋለሁ። ታውቃላችሁ ታውቃላችሁ። ያው ቪዲዮ like ማድረጋችሁ እንዳትረሱ። አዳዲሶች አንቺ እናንተ ደግሞ subscribe ሳታደርጉ እንዳትወጡ። ንኩት እስኪ አሁን ንኩት። ይመቻችሁ። ማንኛውም አዲስ ነገር ካለ ደውሉልኝ። ይመቻችሁ። እሺ።